ሁላችሁም እንደ ቀልድ ይዛችሁ ከምትዞሩት ተንቀሳቃሽ ስልክ ጀርባ የአንድ ኮንጓዊ በግፍ የፈሰሰ ደም አለ። በኮንጎ ዴሞክራሲያዊ ሪፐብሊክ እየሆነ ያለውን ያክል በደል የትም አልሆነም። ዓለም ግን ምንም እንዳልተፈጠረ የእኛን ነገር ዘንግቶታል። ይህንን የሚለው በማዕድን ሀብቷ በከበረችው፣ ከመሬት በታች ያላት ሀብት ጦርነትና እልቂትን ያተረፈላት የኮንጎ ዴሞክራሲያዊ ሪፐብሊክ የጎማ ከተማ ታዳጊ ተማሪና የማህበረሰብ አንቂው ፓስካል ሚሪንዲ ነው። በኮንጎ እየሆነ ያለውን እውነታውን ማንም ለመናገር አይፈልግም ይላል ፓስካል ሚሪንዲ። ምዕራባውያኑ መገናኛ ብዙሃንም ሆን ብለው ረስተውናል። አልፎ አልፎም ቢሆን ስለኛ ሲያነሱ በኮንጎ ያለውን ችግር በአንድ ደሃ ሀገር ውስጥ ያለ ውስብስብ የውስጥ ጉዳይ አድርገው ያወሩታል። ከዚህ ሁሉ እልቂትና ሰቆቃ ጀርባ ያለው ግን ታዳጊው ፓስካል ሚሪንዲ እንደሚለው ህገወጥ የማዕድን ሀብት ሽሚያ ነው። እንደነ ሩዋንዳ ያሉት ጎረቤት ሀገራት ከጀርባ ሆነው በለው በለው እያሉ ጦርነቱ እንዳይቆም ያደርጋሉ። በጦር መሳሪያም በገንዘብም እንደነ ኤም 23 ያሉትን አማጺ ቡድኖች ይደግፋሉ። እነሱን ደግሞ እንደነ አሜሪካና እንግሊዝ ያሉት ሀገራት ከኋላ ሆነው ይዘውሯቸዋል። እውነታው እየሆነ ያለው ይኸው ነው ይላል ፓስካል። ፔትሮኒሌ ቫዌካ የ75 ዓመት ኮንጓዊት እናት ናቸው። በኮንጎ ሰላም እንዲወርድ፣ የተጣላ እንዲታረቅ በርትተው ለሰሩት ስራ የአሜሪካው የሰላም ኢንስቲትዩት በምህፃሩ ዩኤስአይፒ ለሰላም ላደረጉት ጥረት የ2023 የዓመቱ የሰላም ሽልማትን ሰጥቷቸዋል። እሳቸው በዋሽንግተን ዲሲ በተደረገው የሽልማት ስነ ስርዓት ላይ ተገኝተው ሲናገሩ እንዲህ አሉ። በኮንጎ ዲሞክራሲያዊ ሪፐብሊክ ከ1990ዎቹ አንስቶ እስካሁን በዘለቀው ጦርነትና የእርስ በርስ ግጭት ከ6 ሚሊየን በላይ ህዝብ አልቋል። ቁጥሩ ወደ 7 ሚሊየን እየተጠጋ ነው የሚሉም አሉ። ይህ ከሁለተኛው የዓለም ጦርነት በኋላ በምድር ላይ የታየ የከፋው እልቂት ነው። እየሆነ ያለውን ያክል ግን ዓለም ጉዳይ አላለውም ሲሉ ተናግረዋል። በኮንጎ ዴሞክራሲያዊ ሪፐብሊክ ብረት ካነሱ አማጺ ቡድኖች መካከል ኤም 23 በሚል መጠሪያ የሚታወቀው ራሱን ከሩዋንዳው የዘር ፍጅት የተረፉ በኮንጎ ያሉ ቱትሲዎችን ለመጠበቅ የቆምኩ ነኝ ብሎ የሚጠራው ቡድን ስሙ ጎልቶ ይታወቃል። በኮንጎ በጎበዝ አለቃ እየተመሩ ከጀርባ በሌሎች ሀገራት እየተደገፉ የሚያምፁ ቡድኖች ግን ቁጥራቸው እጅግ ብዙ ነው። መረጃዎች እንደሚያስረዱት በምስራቃዊ ኮንጎ አምስት ግዛቶች ከ250 በላይ የሀገር ውስጥ፣ 14 የውጭ ታጣቂ ኃይሎች ይንቀሳቀሳሉ። በዛ ያሉ ሕፃናትና ሴቶች ደግሞ ከግፍም በባሰ ግፍ የነሱ አገልጋይ ሆነው የባርነት ሕይወትን ይገፋሉ። በእነዚህ አማጺ ቡድኖች ውጊያ ምክንያት በሚሊዮኖች የሚቆጠሩ ሞተዋል። ከቀያቸውም ተፈናቅለዋል። በዛ እየሆነ ያለው ብዙ ነው። ታዋቂው ኮንጓዊ የሰብአዊ መብት ተሟጋች፣ የዓለም የሰላም ሎሬት ዶክተር ዴኒስ ሙክዌጌ ከ70% በላይ የኮንጎ ሕዝብ በቀን ከ1 ዶላር ከ90 ሳንቲም በታች የሚያገኝ በከፋ ድህነት ውስጥ ያለ ነው ይላሉ። የተፈጥሮ ሀብትን መለኪያ አድርገን ሀገራትን ከመዘንን ኮንጎ የዓለማችን ሀብታሟ ሀገር ነች የሚሉት ባለሙያው ድሃ የሚለው ቃል ኮንጎን አይገልጻትም ሲሉ ያስረዳሉ። ኮንጎ ሀብታም ግን ሀብቷን በሌሎች የተቀማች ሀገር ነች ይሏታል። ከዚህ ሁሉ ከ3 አስርት ዓመታት በላይ ከዘለቀ ደም መፋሰስ ጀርባም ያለው ህገወጥ የማዕድን ንግድ ነው ሲሉ ያስረዳሉ። እስካሁን ከምድር በታች መኖሩ ከተረጋገጠ የኮባልት ማዕድን 70% በኮንጎ እንደሚገኝ ይነገራል። ይህ ማዕድን የኤሌክትሪክ ተሽከርካሪ ባትሪ፣ ኮምፒውተር፣ ተንቀሳቃሽ ስልክና የሌላውም የዲጂታል ዓለም ወሳኝ ጥሬ ዕቃ ነው። ኮንጓዊው የማህበረሰብ አንቂ ታዳጊ ፓስካል ሚሪንዲ ከእያንዳንዱ እንደ ቀልድ ከያዛችሁ ተንቀሳቃሽ ስልክ ጀርባ የአንድ ኮንጓዊ በግፍ የፈሰሰ ደም አለ ያለውም በዚሁ ምክንያት ነው። በቅርቡ በተባበሩት መንግስታትና በኢንተርፖል የተደረገ ምርመራ ይዞት በወጣ ውጤት ወርቅ፣ ኮፐር፣ ሌላውም ማዕድን ሁሉ በገፍ በአማጽያን ከተያዘው የኮንጎ ግዛት እየወጣ እንደነ ብሩንዲና ኡጋንዳ ያሉት ጎረቤት ሀገራት ይጋዛል። ከነዚህ ሀገራት ደግሞ በተለይም የተባበሩት አረብ ኤምሬትስ እና ሌሎችም ሀገሮች እየገዙ ለዓለም ገበያ ያቀርቡታል። በኮንጎ ማዕድን ሌላው ዓለም ሲከብርበት፣ ኮንጎውያኑ ስቃይ፣ መከራና መሳደድን በምላሹ ያገኙበታል። የኮንጎ መንግስት በተለይም ከኤም 23 አማጺ ቡድን ጀርባ ያለው እስከ አፍጢሙ ጦር አስታጥቆ የሚልክብኝ የሩዋንዳ መንግስት ነው ሲል በጽኑ ያምናል። አስቁሙልኝ የሚል ክስንም በተደጋጋሚ ሲያቀርብ ይሰማል። የአልጀዚራ መረጃ እንደሚያስረዳው ከኮንጎ ሰሜናዊ ክፍል ሀውት ኦይሌ እስከ ደቡባዊ ግዛት ካታንጋ ድረስ ምድሩ እንደ ኮባልት፣ ዚንክ፣ ወርቅና ዳይመንድ ባሉ ማዕድናት የከበረ ነው። በዚህ አካባቢ ያለው ሀብትም በገንዘብ ከ24 ትሪሊየን ዶላር በላይ ይሆናል ይላል። ኤም 23ን ጨምሮ ከ100 በላይ የሚሆኑት አማጺ ቡድኖችም ትግላቸውን የሚያደርጉት በዚሁ አካባቢ ነው። ይህም ጦርነትና እልቂቱ የማዕድን ሽሚያ እንጂ ሌላ እንዳልሆነ ማረጋገጫ ነው ይላል መረጃው። በሩዋንዳ መንግስት ይደገፋል። እንዲያውም አንዳንድ ተንታኞች እንደሚሉት የሩዋንዳ መንግስት ታዛዥ ነው የሚባለው ኤም 23 የሰሜናዊ ኪቩ ግዛት ዋና ከተማ ጎማን የመቆጣጠር የበረታ ፍላጎት አለው። ለምን ለሚለው ደግሞ ተንታኞች የራሳቸውን መላምት ያስቀምጣሉ። የብዙዎቹም ትንታኔ ወደ አንድ ሀሳብ የቀረበ ነው። ጎማን መቆጣጠር ማለት ዋነኛውን የማዕድን መተላለፊያ መስመርን መቆጣጠር ማለት ነው። በዚህ መንገድ እንደነ ሩዋንዳ ያሉት ሀገራት በአማጺ ቡድኖች ቁጥጥር ስር ካለ የኮንጎ ማዕድን እንደ ልባቸው እየዘረፉ ድንበር አሳብረው ከየሀገራቸው ያደርሳሉ። የዓለም ታላላቆቹ እንደነ ግሌንኮር ያሉት ኩባንያዎች ደግሞ ከነሱ ገዝተው ለዓለም ገበያ ያቀርቡታል። የአሜሪካ መንግስት ግምጃ ቤት ስለ ጉዳዩ ባወጣው ማብራሪያ ባለፈው ዓመት ብቻ በኮንጎ ምድር ከተመረተ ወርቅ 90% በዚህ መንገድ ከሀገር ሸሽቷል። የኮንጎ የፋይናንስ ሚኒስትር ኒኮላስ ካዛዲ እንደሚሉት ደግሞ በከፋ እልቂትና ድህነት ውስጥ ካለችው ኮንጎ በዚህ የኮንትሮባንድ ንግድ በየዓመቱ 1 ቢሊዮን ዶላር የሚያወጣ ማዕድን ይሸሻል። ምንም እንኳን ሀሳቡ በተደጋጋሚ በሩዋንዳ መንግስት በኩል ውድቅ ቢደረግም የኮንጎ መንግስት ኤም 23ን አስታጥቆ የሚልክብኝ ከአማጺ ቡድኑ ጀርባ ያለው የሩዋንዳ መንግስት ነው ሲል ይከሳል። የተባበሩት መንግስታትና አሜሪካም የሩዋንዳ ጦር በኮንጎ ድንበር አካባቢ እንደሚንቀሳቀስ መረጃው አለን የሚል መግለጫን ከዚህ ቀደም መስጠታቸውም ሀሳቡን የበለጠ የሚያጠናክረው ይመስላል። ምዕራባውያኑ ሀገራት ምንም እንኳን ከመግለጫ ባለፈ ድርጊቱን ለማስቆም ገፍተው ሲሄዱ እስካሁን ባይታዩም፣ የኮንጎ መንግስት ግን ምዕራባውያን ሀገራትና እንደተባበሩት መንግስታት ያሉት ተቋማት የሩዋንዳን ድርጊት እንዲያስቆሙ በተደጋጋሚ ከመጠየቅ አልተቆጠበም። ፕሬዚዳንት ፌሊክስ ሺሴኬዲ ኤም 23ን የሩዋንዳ መንግስት ተላላኪ ሲሉ ጠርተውት ተግባሩን ደግሞ የኮንጎን ማዕድን ዘርፎ ወደ ሩዋንዳ ማሸሽ ነው ብለውታል። ሩዋንዳ ከዚህ ተጠቃሚ ስለሆነች ምንም ማለት አትፈልግም ብለዋል ፕሬዚዳንት ሺሴኬዲ። ከኤም 23 ጋር ስሜ መነሳቱ ተገቢ አይደለም ስትል በተደጋጋሚ ምላሽን የምትሰጠው ሩዋንዳ የኮንጎ መንግስት ጦር የአካባቢውን ሰላም ማስከበር ከአቅሙ በላይ ሲሆንበት የሚያቀርበው ሰበብ ነው ብለዋለች ጉዳዩን። ኮንጎዊው የሰብአዊ መብት ተሟጋች ዶክተር ዴኒስ ሙኩዌጌ ደግሞ ምዕራባውያኑ ሀገራት እየሆነ ያለውን ከማስቆም ይልቅ እንዲያውም የበለጠ በግልጽ በነገር ውስጥ ተሳታፊ እየሆኑ መጥተዋል ይላሉ። ለዚህ በአውሮፓ ህብረትና በሩዋንዳ መንግስት መካከል ከ2 ወር ገደማ በፊት የተፈረመውን የመግባቢያ ስምምነት ያነሳሉ። የአውሮፓ ህብረት ከሩዋንዳ ጋር የተፈራረመው የመግባቢያ ስምምነት የኤሌክትሪክ መኪኖችን ባትሪ ለማምረት፣ ለሌላውም የቴክኖሎጂ ቁሳቁስ አስፈላጊ የሆነውን የከበረ ማዕድን ሩዋንዳ በሚያስፈልገው መጠን ያለማቋረጥ ለአውሮፓ ህብረት እንድታቀርብ የሚያደርጋት ነው። የስምምነቱ ተቃዋሚዎች ሩዋንዳ ካላት ማዕድን በላይ ለውጭ ገበያ በየዓመቱ እንደምታቀርብ እየታወቀ የኮንጎ ማዕድን በኮንትሮባንድ መልክ አስገብታ እንደምትሸጥ መረጃው አለ እየተባለ ለአውሮፓ ህብረት ማዕድን እንድታቀርብ መስማማት ማለት እየሆነ ያለውን መደገፍ ነው ይሉታል። የ2023 የአሜሪካ የሰላም ኢንስቲትዩት ተሸላሚዋ የ75 ዓመቷ ኮንጓዊት የሰላም ተሟጋች ፔትሮኒሌ ቫዮካ ለረጅም ዓመታት የዘለቀውን ደም አፋሳሽ የኮንጎን ግጭት ለማስቆም የሚቻለው አሜሪካና ሌሎች ዴሞክራሲን፣ ሰብአዊነትን እናስቀድማለን ብለው የሚሰብኩ ሀገራት በቃላቸው ልክ ሆነው መገኘት ሲችሉ ብቻ ነው ይላሉ። ዓለም በሚገባው ልክ ጉዳይ አላለውም የሚባለው የኮንጎ ግጭት እስካሁን ከ6 ሚሊዮን በላይ ህዝብን ለሞት ሲዳርግ ከ7.1 ሚሊዮን በላይ ህዝብ ደግሞ ከመኖሪያ ቀየው እንዲፈናቀል አድርጓል። በተባበሩት መንግስታት መረጃ መሰረት በአሁኑ ሰዓት ከአራት የኮንጎ ዜጋ አንዱ ለከፋ የምግብ እጥረትና ረሃብ ተጋልጧል። መረጃዎቹን ከአሜሪካ የሰላም ኢንስቲትዩት፣ ከቲአርቲ አፍሪካ፣ ከአልጀዚራ፣ ከሲኤንቢሲ እና ሌሎች የመረጃ ምንጮች ያሰባሰብናቸው።